የአስራት ሚዲያ ዘጋቢ የሆነው ጋዜጠኛ ሙሉጌታ አንበርብር ዛሬ በፌስቡክ ገጹ ያስነበበን ወሬ የሐሜት ወሬን ቀልብ ገፏል። ጋዜጠኛ ሙሉጌታ በፌስቡክ ገጹ አማካይነት ለተከታዮቹ ተደራሽ ያደረገው ወሬ በሕዝብ ዘንድ በከፍተኛ ፍጥነት ተወዳጅነትን ያተረፈውንና ኋላ ኋላ ላይ በአንድ ጊዜ ከአብዛኞቹ ልብ ውስጥ ውልቅ ያለውን እንዲሁም በአይነ ቁራኛ እንዲታይ የሆነውን ዲሽታጊናን የሰላም ሰባኪ ሲል በመወረፍ ይጀምራል። ከዚህ ቀደም እንደሚታወቀው ታሪኩ ዲሽታጊና መንግስት ባዘጋጀው የጦርነት ጉሰማ መድረክ ላይ በቅንነት ይሁን ሆን ተብሎ ባልታሰበ መንገድ ጦርነት ይብቃን፣ ሰላም ይሻላል በማለት ከመድረኩ አውድ ውጪ በመሆን የመድረኩን ድባብ ውሃ ቸልሶበታል። ለዚህም ይመስላል የሰላም ሰባኪ የሚል ተቀጽላ ስም ያተረፈው።
ምን አለ ብዬ ነው የሚዘምረው። ሁሌ ጥቁር መልበስ አያምርብንም። ሁሌ ጥቁር መልበስ አያምርብንም። ይበቃል፣ ጥቁር መልበስ ይበቃል። ጆሮአችን ደማ፣ ይበቃል። ማን መጥቶ ነው የሚናገረን? ማን ነው የሄደ የሞታለው? ለምንድን ነው ለመሞት ብቻ ወደፊት የምንለው? አሁን ወጣቶች ይቁሙ፣ አይሂዱ። ሽማግሌዎቹ ይሂዱ። ድንጋይ ያንሱና ሳር ይበጥሱ፣ አናታቸው ላይ ይዘው በሽምግልና ይሻላል። አፈሙዙ ይበቃል፣ መፍትሄ የለውም። ምን ነው እኔም ተዋግቻለሁ ከወንድሜ ጋር ነው ሲባል ጎንበስ ብዬ ብቻዬን ሄድኩ፣ ተውኩኝ። ደም አላስተማረንም፣ ጉልበት አላስተማረንም። የኢትዮጵያ ከዳር እስከ ዳር የሁሉም ደሙ ትኩስ ነው።
ጋዜጠኛ ሙሉጌታ የሰላም ሰባኪ ከምትለዋ የፌዝ ቃል ቀጥሎ የጻፈው ነገር ግን እውነታነቱን እስኪረጋገጥ ድረስ አንዳች ነገር በራሱ ላይ የሰፈረ እስኪመስለው ድረስ ክው የሚያደርግና ባሉበት እንደ እንጨት ድርቀው እንዲቀሩ አይ ዲሽታጊናማ እንዲህ አያደርግም ብለው የሚወዛገቡበትን ሰውነቱን የሚያቀዘቅዝ ወሬ ይሰማሉ። ጂንካ ከተማ ባልታወቁ ኃይሎች እየታመሰች እንደሆነ ሰሞኑን በተለያዩ ማህበራዊ ሚዲያዎች ስንሰማ ቆይተናል። ታዲያ ታሪኩ ዲሽታጊናን ከነዚህ የጥፋት ኃይሎች ጋር ምን አገናኘው ካሉ ጋዜጠኛ ሙሉጌታ አንበርብር እንዲህ ይሎታል። የሰላም ሰባኪ ተብዬውና የወያኔ ተላላኪው ዲሽታጊና ወይም ታሪኩ የአሪን ወጣት በማስተባበር በጂንካ፣ በጋዘር፣ በበርከና፣ በቶልታ እና በየት ነበርሽ በአማራና በወላይታ ሕዝብ ላይ ጥቃት ያደረሰ ሲሆን ከአሪ ማህበረሰብ ውጪ የሆኑ ዜጎች አካባቢውን ለቀው እንዲወጡ ዲሽታጊና አብሮ እየሰራ ነው ተብሏል ይለናል። የአሪ ብሔር የጥፋት ኃይሎች እንዲህ ይላሉ። ጂንካ ከተማ የተመሰረተችው እኛ መሬት ላይ ስለሆነ ከተማችንም ጂንካ ስለሆነ አሪ ራሱን ችሎ ዞን መሆን አለበት የሚል ጥያቄ ያነሳሉ። ዋናው የዚህ ሀሳብ አነሳሽ የነበረው የጂንካ ዩኒቨርሲቲ ፕሬዝዳንት የነበረ የአሪ ሰው ነው። አሁን ቦታው ላይ በኮንሶ ሰው ተተክቷል። ይህ ሰው የታሪኩ ዲሽታን ጊናን ዘፈንን ግጥም የጻፈም ነው ይባላል። አሪ የተባለው ብሔር ከሌላው የተሻልነን በሚል ሙርሲን፣ ሐመርን፣ በና፣ ጸማይን እና ሌሎችንም በደቡብ ኦሞ የሚገኙ ብሔሮችን በተደጋጋሚ ያጠቃሉ። በተለይ ማጎ ፓርክ ውስጥ የሚኖሩት የሙርሲ ብሔር ሰዎች በአሪ ብሔር ተደጋጋሚ የጥቃት ሰለባ ሆነዋል። በብዛት የአማራና የጉራጌ ሕዝብ የሚኖርባት ጂንካ ከተማ የእነኚህ የአሪ ብሔር ተወካይ ነን በሚሉ ኃይሎች በየጊዜው የጥቃት ኢላማ ናት። በአጠቃላይ ጂንካ ከተማ በቀጣይ የብሔር ፖለቲካ ቁማርተኞች ደም የሚፈስባት ከተማ እንደምትሆን ፍንጮች እየታዩ ነው። ይህ ወሬ እውነት ከሆነ ዲሽታጊናን ምን ነካው?
Ishtagina arpiya longa Dishtagina